በጋሸና ግንባር ምን ተፈጠረ? ደሴ በከበባ ውስጥ፣ የኮምቦልቻ ፍጥጫ፣ እጅ ልስጥ ያሉት ጄኔራል፣ የጋሸና ነፃ መውጣት የዕለቱ አበይት ጉዳዮች ናቸው። ዛሬ በተደረገ ትልቅ ኦፕሬሽን ጋሸናን ነፃ ያወጣው የፋኖ ኃይሎች ግስጋሴውን ወደ ደቡብ ወሎ ትልልቅ ከተሞች ኮምቦልቻና ደሴ በሮች ላይ እልህ አስጨራሽ ውጊያ እያደረጉ ይገኛሉ። ከቦታው ሆኖ የመረጃ ምንጫችን ያቀርብልናል። ዛሬ ለፋኖ ኃይሎች ትልቅ ድል ነው። በተለያዩ ግንባሮች ውጊያ ሲደረግ የዋለ ሲሆን በሰሜን ወሎ ስትራቴጂካዊ ከተማዋ ጋሸና ሙሉ ለሙሉ በፋኖ ኃይሎች ቁጥጥር ስር መግባቷ ተረጋግጧል። በሌላ ዜና ወልዲያም በከበባ ውስጥ ያስገቡት የፋኖ ኃይሎች ወደ ደቡብ ወሎ ግስጋሴያቸውን ለማድረግ ደሴና ኮምቦልቻን በከበባ ውስጥ አስገብተዋል። መንግስት እነዚህን ትልልቅ ከተሞች ላለመልቀቅ አሉኝ የሚላቸውን ጀነራሎች የጦር መሳሪያቸውን በደሴና በኮምቦልቻ በማዝመት የሞት ሽረት ትግል እያደረገ ይገኛል። ከቦታው መረጃ የሚያደርሰን አክሊሉ መስመር ላይ ገብቷል። አክሊሉ ተጨማሪ መረጃ ያደርሰናል። በየዕለቱ መረጃዎች እየወጡ ነው። ቶሎ ቶሎ ለማድረስ እንጥራለን።
ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ አክሊሉ ነኝ ከወሎ። ዛሬ ለፋኖች ትልቅ የድል ቀን ነው። ምክንያቱም ዛሬ ትልልቅ በተለያዩ ግንባሮች ትልልቅ ውጊያዎች የተደረጉ ሲሆን ትልልቅና strategic የሆኑ ከተሞችን በፋኖ ቁጥጥር ውስጥ ገብተዋል። ዛሬ በተለያዩ ግንባሮች ውጊያ ተደርጓል። በጋሸና በኩል ሲደረግ የነበረው ውጊያ እጅጉን ተጠናክሮ ቀጥሏል። በሰሞኑ በሰማነው መረጃ ጋሸና በፋኖ ከበባ ውስጥ ገብታ እንደነበረ የሰማን ሲሆን ዛሬ ባረጋገጥነው መሰረት ሙሉ ለሙሉ ጋሸናን በፋኖ ቁጥጥር ውስጥ እንደዋለች የመረጃ ምንጮቻችን ነግረውናል። ዛሬ ሙሉ ለሙሉ ፋኖ ጋሸናን ነፃ አውጥቷል። ህዝቡን በደስታ ወጥቶ ፋኖችን አቀባበል እያደረገ እንደነበረ መረጃዎች ደርሰውናል። ያው ጋሸና በጣም strategic የሆነች ከተማ መሆኗ እውን ነው እና በዚህም ምክንያት በጣም እልክ አስጨራሽ ፍጥጫዎች ተደርገውበት ነበር። አንገት ለአንገት ፍጥጫዎች ተደርገውበት ነበርና እነዚህ እልክ አስጨራሽ ውጊያ ተደርጎ ዛሬ በደረሰ መረጃ መሰረት ጋሸና ሙሉ ለሙሉ በፋኖ ኃይሎች እጅ መግባቷን አረጋግጠናል። ሌላው በደቡብ ወሎ ዞን ሲደረግ የነበረው ትልልቅ strategic ከተማዎችን ለመቆጣጠር ሲደረግ የነበረ ትልቅ ትንቅንቅ ነበር። በጣም እልክ አስጨራሽ ውጊያ ሲደረግ ነበር የነበረው። በዚህም መሰረት በተለያዩ በሶስት ግንባሮች ውጊያ ሲደረግ ነበረ። መሀም ይዞ ወልዲያን በከበባ ውስጥ ያደረገው ፋኖ ወልዲያን በከበባ ውስጥ ትቶ ወደ strategic ከተማ የሆኑት ወደ ደሴና ኮምቦልቻ ቀጥታ ማጥቃት እያደረገ ነበረ። ግስጋሴያቸው በጣም ከባድ ነበረ። ትንንሽ የሚባሉ ቀበሌዎች ሙሉ ለሙሉ ነፃ ያወጡ ሲሆን ወደ ትልልቆቹ strategic ከተማ ትኩረታቸውን አድርገዋል። በዚህም ምክንያት አብይ አህመድ ደንግጧል። የተለያዩ ትልልቅ ጀነራሎቹን ወደ እነዚህ ከተማዎች በመላክ እንትን ብሏል። በእነዚህ ትልልቅ ከተሞች ላይ በደሴና በኮምቦልቻ የኮማንድ ፖስት ያዘዘ ሲሆን ህዝቡም በሰዓት ገደብ እንዳይንቀሳቀስ፣ ተሽከርካሪዎች እንዳይንቀሳቀሱ እገዳዎች ጥሎባቸዋል። በተለይ ከባድ መኪኖችን እንዳይንቀሳቀሱ እገዳ ጥሎባቸዋል። እንዲሁም የሶስት እግር ተሽከርካሪ ምንም አይነት እንቅስቃሴ በኮምቦልቻና በደሴ እንዳይደረግ አዟል። እንዲሁም በሰውም ላይ የእንቅስቃሴ ገደቦች አድርጎባቸዋል። እንዲሁም በኮምቦልቻና በደሴ ባገኘነው መረጃ መሰረት ኮምቦልቻና ደሴ በከበባ ውስጥ በመግባታቸው ምክንያት በጣም የደነገጠው የፋሽስቱ መንግስት የተለያዩ ትልልቅ መሳሪያዎቹን አሉኝ የሚለው መሳሪያዎቹን ጠምዷል። እንዲሁም አሉኝ የሚላቸውን ሪፐብሊካን ጋርዶችን በኮምቦልቻና በደሴ አሰማርቷል። ዛሬ በኮምቦልቻና በደሴ ሲታይ በነበረው ድባብ መከላከያ ያለኝ የሚላቸውን እቃዎች ወደ አዲስ አበባ ሲያሸሽ መዋሉን መረጃዎች ጠቁመውናል። ያው በዚህ 2 ቀን ውስጥ ኮምቦልቻ በፋኖ ቁጥጥር ውስጥ እንደምትውል መረጃዎች ያሳያሉ። ዙሪያዋን ተከበው ነው ያሉት። ኮምቦልቻና ደሴ በከበባ ውስጥ ገብተዋል። ይህም ለፋኖ ይበል የሚያስብል ድል ነው፣ ትልቅ ድል ነውና ከፋኖ ምንጮች እንዳረጋገጥነው ከሆነ በዚህ 2 ቀን ውስጥ ኮምቦልቻና ደሴን ነፃ እንደሚያወጡ ሙሉ መረጃ ደርሶናል።
እኛም በጉጉት እየጠበቅን ያለነው ነገር ነው። ህዝቡም ፋኖች አቀባበል ለማድረግ ገና ካሁኑ ዝግጅቶች እያደረገ ነው። በኮምቦልቻ አካባቢ በጣም የከባድ መሳሪያ ድምጾች እየተሰሙ ይገኛሉ። እንዲሁም በደሴው እንደዛም ኮምቦልቻ ሚጢቆሎ በሚባለው አካባቢ በጣም ከባድ ውጊያ እንዳለ እየተነገረን ያለው። በኮምቦልቻ የመከላከያ ሩጫ ከዛ ከዚህ የመከላከያ ፓትሮሎች፣ የመከላከያ ኦራሎች እየተሯሯጡ ያሉት ኮምቦልቻን ለቆ ላለመውጣት የመንግስት ኃይሎች በጣም እልክ ውስጥ በመግባት ከባድ ውጊያ እያደረጉ እንዳሉ ምንጮቻችን ነግረውናል። ያው ኮምቦልቻና ደሴ በጣም strategic ከተማ ከመሆናቸው የተነሳ መንግስት ለቆ ላለመውጣት ያለ ኃይሉን በኮምቦልቻና በደሴ እያረባረበ ይገኛል። ወልዲያን በከበባ ውስጥ ጥሎ ቀጥታ ማጥቃት እያደረገ ይገኛል። ወልዲያም እንደዛው ውጥረቶች ጨምረዋል። በወልዲያ ወጣቶች በግድ እየተተኮሱ ወደ ጦር ሜዳ እየተወሰዱ እንደሆነ ምንጮቻችን ነግረውናል። የተለያዩ ዜናዎች በቅርብ ሰዓት ይወጣሉ ብለን በጉጉት እየጠበቅን እንገኛለን። በሰዓት በሰዓት ቶሎ ቶሎ መረጃዎችን ለማድረስ ጥረት እናደርጋለን። ለዛሬ ያለኝ መረጃ ይህን ይመስላል። አመሰግናለሁ።